አሁን ቁጥር 8ና ቁጥር 9ን ደግሞ ስናነብ፣ ከቁጥር 8 እስከ 9 ያለውን ስናነብ ተመሳሳይ ነገር ነው የሚናገረው። አሁን ዛሬ እሷ ላይ pause አድርገን አዳዲስ ነገሮች ነው የምንነጋገረው። ግን ቁጥር 8ና 9 እንዲሁም 10ን እናንብበው። ሁላችሁም ሁለተኛ ተሰሎንቄ ምዕራፍ 1 ከቁጥር 8 እስከ 10 ያለውን አንብቡልኝ። ብዙም አልቆይበትም፣ ግን እናንብበው። ምን ይላል? እግዚአብሔርን የማያውቁትን ለጌታችንም ለኢየሱስ ክርስቶስ ወንጌል የማይታዘዙትን ምን ያደርጋል? ይበቀላል። አሁን ከባለፈው ከቁጥር 6 እስከ 7 ካለው ጋር ተመሳሳይ ነው አይደለም? እግዚአብሔርን የማያውቁትን ለጌታችን ለኢየሱስ ክርስቶስ ወንጌል የማይታዘዙትን ምን ያደርጋል? ይበቀላል ይልና ቁጥር 9 ላይ እንደዚህ ይላል፣ በዚያም ቀን በቅዱሳኑ ሊከብር፣ ሃሌሉያ፣ ምስክርነታችንንም አምናችኋልና በሚያምኑት ሁሉ ምን ሊያደርግ? ሁላችሁም በሉት፣ ሊገረም ሲመጣ ከጌታ ፊት ከኃይሉ ክብርም ርቀው በዘላለም ጥፋት ይቀጣሉ ይላል። ይሄ እዚህ ጋር ከ8 እስከ 10 ያለው ክፍል ከ6 እስከ 7 ካለው ክፍል ጋር ተመሳሳይ ነው። ስለ ሁለት ነገር ነው የሚያወራው። ለክርስቶስ ወንጌል የማይታዘዙ ምን ይሆናሉ? ይቀጣሉ። ያውም የሚቀጡት በዘላለም ጥፋት ነው። እግዚአብሔርን የማያውቁ ለኢየሱስ ክርስቶስ ወንጌል የማይታዘዙ ፍጻሜያቸው ምን እያለ ነው የሚናገረው? ጥፋት ነው ይልና ስለ አማኞች ግን ይናገራል። ቅዱሳኑ ግን ጌታ ሲመጣ ምን ያደርጉታል አለ? ያከብሩታል። ሃሌሉያ፣ ክብር ለጌታ ይሁን። ያመልኩታል፣ ይሰግዱለታል፣ ክብርን ይሰጡታል፣ ያመሰግኑታል፣ ያሸበሽቡለታል፣ በግንባራቸው ይደፉለታል እያለ ነው። ጌታ ይመስገን። ኢየሱስ ይመጣል፣ እናከብረዋለን። አሜን። ከዛ ደግሞ ምን ይላል? ምስክርነታችንን አምናችኋልና በሚያምኑት ሁሉ ምን ሊያደርግ ይመጣል ይላል። Wow፣ ሊገረም ይመጣል ይላል። ሊገረም ምን ማለት ነው ይሄ? ጌታ ኢየሱስ ክርስቶስ ሲመጣ አሁን ከተደነቅንበት በላይ ምንድን ነው የምንለው? Wow ነው የምንለው። በቃ ሊደነቁበት ምን ያደርጋል? ይመጣል። ኢየሱስ ክርስቶስ ይመጣል። እዛው ክፍል ላይ ቁጥር 9 ሲጀምር ምንድን ነው የሚለው? በዚያም ቀን ተቀጥሮለታል ማለት ነው። ጌታ ኢየሱስ ክርስቶስ ሊመጣ። ክብር ለጌታ ይሁን። ይህንን አሁን ቁጥር 9 ላይ እንደዚህ ይላል፣ በዚያም ቀን በቅዱሳኑ ሊከብር ምስክርነታችን ማምናችኋልና በሚያምኑት ሁሉ ሊገረም ሲመጣ ይላል አይደለም? እስቲ ሁላችሁም ሲመጣ በሉ፣ ሲመጣ በሉ። አሁን እዛች ላይ pause እናደርግ። ሲመጣ የምትለዋ ላይ ኢየሱስ ይመጣል። እዛች ላይ pause እናድርግና እዛች ላይ ላሳርፋችሁና ኢየሱስ ይመጣል በሚል ርዕስ እንነጋገር ለሁለት ለሶስት ሳምንት ተመልሰን እንመጣለን። ወደ አንደኛ ተሰሎንቄ ምዕራፍ 11 ምዕራፍ 1 ቁጥር 11 እና 12 እንቀጥላለን። አሁን ግን ሲመጣ የምትለው ላይ ጣታችንን እንጠቁምና pause እናድርግና ኢየሱስ ይመጣል የሚል ነገር እንነጋገር። አሜን። ኢየሱስ ይመጣል። ኢየሱስ ክርስቶስ ሲመጣ የመጨረሻው ዘመንና የኢየሱስ ክርስቶስ መምጣት ምን ይመስላል? ምን ይከናወናል? ከአንድ ነገር በኋላ ሌላ ነገር ይከናወናል አይደል? ያ ምን ይመስላል የሚለውን ጀነራል የሆነ picture እንዲኖራችሁ ባለፈው እዚህ ጋር ወንድሜ የጠየቀው ጥያቄ ነው ይህን እንዳዘጋጅ ያደረገኝ። ኢየሱስ ክርስቶስ በእርግጥ ይመጣል፣ በእርግጥ ይመጣል። ሲመጣ የሚከናወኑ ነገሮች ምንድን ናቸው? ከመምጣቱ በፊት መሆን ያለባቸው ነገሮች ምንድን ናቸው? የሚሉትን በዚህ outline መሰረት እንነጋገራለን። እንደው ወደ detail ከመሄዳችን በፊት እስቲ እያንዳንዱ ነገር እንነጋገር። ምን ይሆናል መጀመሪያ፣ ቀጥሎስ ምን ይሆናል የሚለውን ነገር ይሄን ነገር ስታዩና ስታነቡ አንድ ነገር እንድትረዱልኝ እንደ footnote የምሰጣችሁ ነገር ቢኖር ይሄ የመጨረሻው ዘመን ትምህርት አንዳንድ ሰዎችን ያነጋግራል፣ አንዳንድ ሰዎችን ያከራክራል። ያው ራእይ ከበድ ያለ መጽሐፍ ስለሆነ ማለት ነው። ይሄኛው እዚህ ጋር የምታዩት chart ብዙ የወንጌል አማኞች የተስማሙበት፣ ብዙ በወንጌል አማኞች ውስጥ ያሉ አስተማሪዎች የተስማሙበት አይነት chart ነው እዚህ ጋር የምታዩት። አንድ እሱ ነው። ሌላው ደግሞ ለአንዳንድ ነገሮች እዚህ ውስጥ ጥያቄ ቢኖራችሁ ለሁሉም እኔ መልስ ላይኖረኝ ይችላል። ይህን እንድታውቁልኝ እፈልጋለሁ በሁለት ምክንያት። አንዱ መጽሐፍ ቅዱስ ራሱ በደንብ ያልገለጻቸው ነገሮች አሉ። ስንሄድ ጌታ ኢየሱስን ራሱን የምንጠይቀው ማለት ነው። በሁለተኛ ደረጃ ደግሞ እኔም እንደናንተ የ Bible ተማሪ ስለሆንኩ ማለት ነው። ያው እንዲህ ስላችሁ ትምህርት ቤት ገብቼ እማራለሁ እያልኳችሁ አይደለም። መጽሐፍ ቅዱስን በየጊዜው ማጠና ሰው ስለሆንኩ ማለት ነው። እና በዛ ምክንያት ለብዙ ነገር ጥያቄዎቻችሁ መልስ ላይኖረኝ ይችላል፣ ግን እንነጋገርበታለን። ጌታ ይመስገን። አሁን እዚህ chart ላይ ስትመለከቱ መጀመሪያ የምታዩት ምንድን ነው የሚለው? የቤተ ክርስቲያን ዘመን ይላል።
የቤተ ክርስቲያን ዘመን መቼ ነው? አሁን ነው። አሁን የምንኖርበት ዘመን ያው ከዚያ በፊት ያው የጨለማ ዘመን የሚባል ነበረ ከቤተ ክርስቲያን ዘመን በፊት። ከዛ ደግሞ የብሉይ ኪዳን ዘመን አለ። አሁን የምንኖርበት ዘመን የቤተ ክርስቲያን ዘመን ነው። የአዲስ ኪዳን ዘመን ነው። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ሞቶ በመስቀል ላይ ተነስቶ አርጎ ይችን ቤተ ክርስቲያን መስርቶ ሄዷል። አይደለም? በሐዋርያትና በነቢያት ላይ የተመሰረተች ቤተ ክርስቲያን ነች። ጌታ ኢየሱስ ክርስቶስ ግን ሲሄድ አንድ የገባው ቃል አለ። ምን እሰጣችኋለሁ አለ። እኔ ብሄድ ይሻላችኋል፣ አጽናኙን መንፈስ ቅዱስን ምን አደርግላችኋለሁ? እልክላችኋለሁ። ዛሬ ኢየሱስ ክርስቶስ በአካል በስጋ በመካከላችን አይመላለስም። በምኑ ነው የሚመላለሰው? በመንፈሱ። ይህ የመንፈስ ቅዱስ ዘመን ነው። የመንፈስ ቅዱስ ዘመን ነው። እግዚአብሔር ፈውስን ያደርጋል በመጽሐፍ ቅዱስ ውስጥ ተአምራት ይሆናሉ። መንፈስ ቅዱስ የሚያደርጋቸው ነገሮች ናቸው። ሰዎች በልሳን ይናገራሉ። በልሳን የተነገረውን የሚተረጉሙ አሉ። ነቢያቶች አሉ፣ ወንጌላውያን አሉ፣ አስተማሪዎች አሉ፣ ሐዋርያቶች አሉ። እነዚህ ሁሉ ግን ምን እያደረጉ ነው? ቤተ ክርስቲያንን ለማን እያዘጋጁ ነው? ለክርስቶስ። ሙሽራይቱን ለሙሽራው ምን እያደረጉ ነው? እያዘጋጁ ነው። አሁን ያለንበት ዘመን የቤተ ክርስቲያን ዘመን ነው። ይህ የቤተ ክርስቲያን ዘመን ግን አንድ ቀን ይጠናቀቃል። የሚጠናቀቀው ምን ሆኖ መሰላችሁ? ቀጥሎ ያለው ምንድን ነው የሚለው? መነጠቅ ይላል። የቤተ ክርስቲያን ዘመን ፍጻሜው ቅዱሳን ምን ሲያደርጉ ነው? ሲነጠቁ። ይሄ ምናባዊ የሆነ ነገር አይደለም፣ ትክክለኛ የሚሆን ነገር ነው። አንድ ቀን ክርስቶስ ኢየሱስ ሲመጣ በሁለት መልኩ ነው ጌታ ኢየሱስ የሚመጣው። መነጠቅ የምንለው ላይ ኢየሱስ ክርስቶስ እግሮቹን ምን ላይ አያሳርፍም? ምድር ላይ አያሳርፍም። መነጠቅ በምንለው ጊዜ ኢየሱስ ክርስቶስ ሲመጣ የሚያዩትና የሚገናኙት ማን ናቸው? ክርስቲያኖች ብቻ ነው። የአዲስ ኪዳን ክርስቲያኖች ብቻ። የመጀመሪያው ቤተክርስቲያን ከተመሰረተችበት እስካሁን ድረስ ያሉ በክርስቶስ ኢየሱስ ሆነው ምን ያደረጉ የሞቱ፣ እንደገናም ደግሞ ኢየሱስ ክርስቶስ ሲመጣ ምን የሚሆኑ በሕይወት ያሉ ጌታ ኢየሱስ ክርስቶስን ይገናኙታል። ለዚህ መጽሐፍ ቅዱስ ሶስት major ቦታዎች ላይ ይህንን ይናገራል። Major የሆኑ ከሶስት በላይ ነው እዚህ ጋር ጥቅስ የሰጠኋችሁ። አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13 እስከ 18 በ detail ነው የሚናገረው። እንደውም እኛ የሞቱትን ምን አናደርጋቸውም ይላል፣ አንቀድማቸውም። እነሱ መጀመሪያ ምን ያደርጋሉ? በመለከት ድምፅ ይነሳሉ። እኛ ደግሞ እነሱን በአየር ለመቀበል እንነጠቃለን ይላል። እዛ ጋር ደጋግሞ የሚለው በክርስቶስ ያንቀላፉ በኢየሱስ የሆኑ። ስለዚህ እዚህ መነጠቅ በሚባለው ጊዜ ላይ ክርስቶስ ኢየሱስን የሚገናኙት ወይም ክርስቶስ ኢየሱስ የሚገናኛቸው ማናቸው ማለት ነው? የአዲስ ኪዳን በኢየሱስ ክርስቶስ የሆኑ ናቸው ማለት ነው። ክብር ለጌታ ይሁን። ያንን ጊዜ በምናባችሁ ካሰባችሁት የሚገርም ነገር ነው። ሁለት ሰዎች አጠገብ ላጠገብ ሆነው፣ እዚህ ጋር ጥቅሱን አስቀምጬዋለሁ። ማቴዎስ ምዕራፍ 24 ላይ ታገኙታላችሁ። ሁለት ሰዎች በወፍጮ ሆነው ይላል፣ አንዱ ይነጠቃል፣ አንዱ ይቀራል። ሁለት ሰዎች በእልፍኝ ተቀምጠው አንዱ ይሄዳል፣ አንዱ ይቀራል። በምድር ላይ ምን አይነት chaos ሊሆን እንደሚችል አስቡ። ፓስተር ተኩ ከበደን የምታውቁታላችሁ? ድሮ የጻፈው መጽሐፍ አለ እንደዚህ ስለ መጨረሻው ዘመን እና እዛ ላይ ብዙ scenario ዎችን discuss ያደርጋል። ትምህርት ቤት ውስጥ ምን ሊሆን ይችላል? አንድ ሰው መኪና እየነዳን ለምሳሌ ጌታ ኢየሱስ ክርስቶስ ቢገለጥ ምንድነው ሊሆን የሚችለው? እኔ ከመኪና ወጥቼ ክርስቶስን ለመቀበል ይሄ real የሆነ ነገር ነው፣ ምናባዊ ነገር አይደለም። እንነጠቃለን። ክብር ለጌታ ይሁን። አንደኛ ተሰሎንቄ ይህን ይነግረናል። አንደኛ ቆሮንቶስ ምዕራፍ 15 ወደ መጨረሻው ላይ ወደ ምዕራፍ ከቁጥር 51 እስከ 57 ድረስ እንዴት አድርጎ ሰውነታችን ምን እንደሚለወጥ ወዲያው የትንሣኤ አካልን ለብሰን ምን እንደምንል ይናገራል፣ እንደምንነጠቅ ይናገራል። ሌላው ሁላችንም የምናውቀው የዮሐንስ ወንጌል ምዕራፍ 14 ከቁጥር 1 እስከ 3 እንደዚህ ይላል፣ ልባችሁ አይታወክ፣ ልባችሁ አይፍራ፣ በአባቴ ቤት ምን አለ? ብዙ መኖሪያ አለ። እኔ እሄዳለሁ፣ ስፍራን አዘጋጅላችኋለሁ፣ ተመልሼ ምን አደርጋለሁ? እመጣለሁ፣ ከዛ ምን አደርጋችኋለሁ? እወስዳችኋለሁ። ጌታ ኢየሱስ ክርስቶስ ተመልሶ ይመጣና ምን ያደርገናል? ይወስደናል። ምናልባት የሆነ magnetic የሆነ ኃይል ሊሆን ይችላል ሁላችንም ዥው አድርጎ የሚወስደን። ይሄን ማንም ሊገልጸው የሚችል ነገር የለም። ጌታ ብቻ ነው የሚያውቀው። እኛ ግን የክብር ተስፋ ያለን ሰዎች ነን፣ እንነጠቃለን። ስለዚህ የቤተ ክርስቲያን ፍጻሜ የሚሆነው መቼ ነው አለን?
መነጠቅ ጊዜ ነው። Okay፣ ቤተክርስቲያን ተነጠቀች። ከዛ በኋላስ? መጽሐፍ ቅዱስ ለዛ መልስም አለው። ያው በ detail በኋላ ላይ እናየዋለን ብያችኋለሁ። ጀነራል የሆነውን ነገር እንድትይዙልኝ ብዬ ነው። እዚህ ጋር ሁለት ነገሮች አዘጋጅቻለሁ፣ አይታችሁት እንደሆነ ከላይ ምን ይላል? በሰማይ የሚሆን ነገር አለ ከንጥቀት በኋላ፣ በምድር ደግሞ የሚሆን ነገር አለ። በሰማይ የሚሆነው ምንድን ነው? የክርስቶስ ፍርድ ወንበር የሚባል አለ። አሁን እዚህ ላይ ብዙ ጥቅሶች ሰጥቻችኋለሁ። ሁላችንም ይላል አንዳንድ ቦታ ላይ በክርስቶስ የፍርድ ወንበር ፊት ምን እናደርጋለን? እንቆማለን፣ ለስራችንም መልስን እንሰጣለን። Okay፣ ፍርድ አለ ማለት ነው። የክርስቶስ ፍርድ ወንበር ካለ ምን አለ? ፍርድ አለ። ማን ነው የሚፈረድበት እዚህ ቦታ ላይ? እንግዲህ እዛ ኃጢአተኞች ምድር ላይ ከቀሩ፣ እዛ ጋር ተነጥቀው የሄዱት ማን ናቸው? ክርስቲያኖች ከሆኑ፣ እዛ ሰማይ ላይ ደግሞ ፍርድ ካለ ማን ነው የሚፈረድበት ማለት ነው? እኛንን የሚፈረድብን። ፍርዱ ግን ወደ ሲኦል ግባ ወደ ገነት ግባ የሚል ፍርድ አይደለም። Already ያለነው የት ነው? ሰማይ ነው። መንግስተ ሰማይ ነው ያለነው። Already ከክርስቶስ ኢየሱስ ጋር ነው ያለው። ፍርዱ ግን ምንድን ነው? ለሰራነው ለእያንዳንዱ ስራችን ምን እንሰጣለን? መልስ እንሰጣለን። አንደኛ ቆሮንቶስ ምዕራፍ 3ን ስታነቡት እዚህ ጋር አስቀምጬዋለሁ። አንደኛ ቆሮንቶስ ምዕራፍ 3 ስራችን በምን ውስጥ ያልፋል ይላል? በእሳት ውስጥ። በወርቅ የሰራ መሰረቱን መስርቻለሁ ይላል አይደል ጳውሎስ። በወርቅ የሰራ በእሳት ውስጥ ሲያልፍ ወርቁ ምን ሆኖ ነው የሚወጣው? ነጥሮ ነው የሚወጣው። በብርም የሰራ በገለባ የሰራ ደግሞ እሳቱ ምን ያደርገዋል? ራሱ ግን ምን ይላል ይላል እዛ ቦታ ላይ ይድናል። ስለ ያ ፍርድ የደህንነት ፍርድ አይደለም። ከጌታ ጋር አለን already። ለሰራነው ለእያንዳንዱ ለአገልግሎታችን ግን ምን እንቀበላለን? የሽልማት ፍርድ ነው ያ ፍርድ። በዛ ቦታ ላይ ጌታ ኢየሱስ አክሊል አዘጋጅቶ ይጠብቀናል። የሚቀጥለው ላይ በደንብ አብራረዋለሁ። የተለያዩ አክሊሎች አሉ። የጽድቅ አክሊል የሚባል አለ። የክብር አክሊል የሚባል አለ። የሕይወት አክሊል የሚባል አለ። ጌታ ኢየሱስ ክርስቶስ እንደ አገልግሎታችን እንደ ምስክርነታችን ምን ይሰጠናል? ሽልማት ይሰጠናል። እዛ ቦታ ላይ ደግሞ የበጉ ሰርግ የሚባልም አለ። ሙሽራ ነው አይደል ጌታ ኢየሱስ ክርስቶስ። ቤተክርስቲያን ምንድን ነች? ሙሽራይት ነች አይደለም? ትልቅ የበጉ ሰርግ የሚባል ጌታ ግብዣ አድርጎ እዚህ ጋር ጥቅሱን አስቀምጬላችኋለሁ፣ ሄዳችሁ ታነቡታላችሁ። በኋላም ላይ እንነጋገርበታለን የሚቀጥለው ሳምንት ምናልባት። የበጉ ሰርግ የሚባል አለ። እዛ ጋር ልብሳቸውን በደሙ አነጹ ሁሉ እኛ ማለት ነው ከበጉ ሰርግ ምንድኖች ነን? ታዳሚዎች ነን። ክብር ለጌታ ይሁን። በጌታ ፊት እንሆናለን፣ ከጌታ ጋር እንሆናለን። የአንደኛ ተሰሎንቄ ራሱ ሲናገር ምንድን ነው የሚለው? ሁል ጊዜ ከጌታ ጋር እንሆናለን ነው የሚለው። ክብር ለጌታ ይሁን። ስለዚህ በሰማይ ሰርግ አለ ማለት ነው። በሰርጉ ላይ ሽልማት አለ ማለት ነው። ያለ ሽልማት እንዳንሆን ጌታ ይርዳን። ያለ ሽልማት እንዳንሆን ወገኖቼ፣ እንዳናፍር በጌታ ፊት ዛሬ እንመስክር፣ ዛሬ እንትጋ፣ ዛሬ እናገልግል፣ ዛሬ እንጸልይ። ምናልባት መመስከር ማለት ዝም ብሎ ወጥቶ መናገር ብቻ ሊመስለን ይችላል። ጸሎትም ወንጌል ነው አይደለም? ዛሬ እንጸልይ፣ በጌታ ፊት ሽልማት አለ። ግን ሁላችንም በነገራችን ላይ ሽልማት እንቀበላለን። እስከ ፍጻሜው የሄደ ሰው የሕይወት አክሊልን ይቀበላል። አሜን። እስከ ፍጻሜው ከጌታ ጋር የሆነ ሰው ያንን ያገኛል። Okay፣ በሰማይ ያ እየተከናወነ በምድርስ? አሁን በምድር የሚቀሩ ሰዎች አሉ አይደል? እዚህ ጋር ምን ይላል? ታላቁ መከራ tribulation የሚባለው ስለ ታላቁ መከራ ሰምታችሁ ታውቃላችሁ አይደል? የ7 ዓመት ይቆያል የሚባለው ታላቁ መከራ ማለት ነው። በምድር ላይ ታላቅ የሆነ መከራ ይሆናል። እንደውም ማቴዎስ ላይ ሲናገር ምንድን ነው እስካሁን ድረስ ማቴዎስ ምዕራፍ 24 ላይ ታነቡታል። እስካሁን ድረስ ታይቶ የማይታወቅ ታላቅ የሆነ መከራ ይሆናል ይላል። በዛ ውስጥ ግን የሚድኑ አሉ የሉም? የሚድኑ አሉ። በጭንቅም ቢሆን የሚድኑ አሉ። በዛ ጊዜ የክርስቶስ ተቃዋሚው ይገለጣል። አውሬው ይገለጣል። ራእይ ላይ አውሬው ይለዋል። ብዙ ቦታዎች ላይ የክርስቶስ ተቃዋሚ ይለዋል። ያኔ ሰዎችን ሁሉ እስኪያስት ድረስ ምናልባት የዓመት 7 ዓመት ነው ተብሎ ይታሰባል። እዚህ ጋር 7 ዓመት ብዬ ጽፌላችኋለሁ አይደለም? ያንን የምታገኙት በዳንኤል ምዕራፍ 9 ከቁጥር 25 እስከ 27 ላይ ነው። ትንሽ calculation መስራት ያስፈልጋል እሱን ለመረዳት። 70 ሱባኤ የሚባል ነገር ሰምታችሁ ታውቃላችሁ? 70 ሱባኤ ማለት አንድ ሱባኤ አንዳንዶች ሳምንት ነው ይላሉ፣ አንዳንዶች ዓመት ነው ይላሉ። እና ምን ይላል? ከ70 ሱባኤ ውስጥ 7 ሱባኤው የኢየሩሳሌም መቅደስ የሚሰራበት ነው ይላል። ያኔ በእዝራና በነህምያ ዘመን መቅደሱ ይሰራ ነበር አይደለም? ከዛ በኋላ ያለውን 62ቱን ሱባኤ ደግሞ መቅደሱ ከተሰራበት መሲሁ እስከሚገደልበት ይላል ዳንኤል። ያ ዓመት calculate ስታደርጉት በእርግጥም መቅደሱ ከተሰራበት ኢየሱስ ክርስቶስ እስከሞተበት ያለው ጊዜ ወደ 62 ሱባኤ ነው። Which means 62 ሲባዛ በ7 ማለት ነው። ዓመታቱን ስታዩት ወደ 400 ነገር ይሆናል። 400 calculate አድርጌዋለሁ የሆነ ቦታ 434 ይሆናል። አሁን ያንን ደማምራችሁ ቀንሳችሁ ስታመጡት 7 ብቻ ነው የቀረችው፣ አንድ ሱባኤ ማለት ነው። ያም ሱባኤ የታላቁ መከራ ሱባኤ እንደሚሆን እዚሁ ክፍል ላይ ይናገራል። እና አንዳንድ ሰዎች ይስማማሉ። ያ ዓመት የታላቁ መከራ እኛ በሰማይ መከራ በምድር የሚሆንበት ዘመን 7 ዓመት ነው ይላሉ። በዛ በ7 ዓመት ውስጥ አውሬው ወይም ደግሞ ይሄ የክርስቶስ ተቃዋሚው ይገለጣል። ሲገለጥ እስከ እኩሌታው ድረስ እስከ በ3 ዓመት ተኩል ነው አይደለም? እስከዛ ድረስ በቃ ተወዳጅ ሆኖ ነው የሚመጣው። በእስራኤል ውስጥ ያለው ያው እስራኤል በዚህ ውስጥ ትልቅ ሮል አላት፣ አይሁዳውያን ማለት ነው። በቃ ያለውን የምድርን ችግር ሁሉ መፍትሄ ይሰጣል ተብሎ ነው የሚታሰበው። በነገራችን ላይ የመጨረሻው ዘመን መቅረቡን የምታውቁት የክርስቶስ ተቃዋሚው መነሳት ሲጀምር ነው። ምክንያቱም የክርስቶስ ተቃዋሚው መነሳቱና የክርስቶስ የቤተክርስቲያን መነጠቅ እኩል የሚሆኑ ነገሮች ናቸው። ገብቷችኋል አይደለም? ለው ነገር ስታዩ ዳንኤልም እንደዛ ይላል፣ በመንገድ ላይ ቆሞ ስታዩ አንባቢው ምን ያደርግ ያስተውል ነው የሚለው። ከዛ ከ3 ዓመት ተኩል በኋላ ግን በእስራኤል ላይም ይነሳል። የ666 ታውቃላችሁ አይደለም? የጽህፈት ሰው ያ ያልተገኘበት ሰው ሁሉ ምን ይሆናል? ይገደላል። እና በብዙ መከራ ውስጥ የሚያልፉ አሉ። ግን አሁን በዛ ውስጥ የሚድኑ ሰዎች አሉ ብላችሁኛል አይደለም? ክርስቲያኖች ሁሉ ወደ ሰማይ ከተነጠቁ ማን ነው የሚመሰክርላቸው? በምንድን ነው የሚያውቁት ወንጌልን፣ ክርስቶስን?
ሰምተዋል። ምድር ላይ እያለ ሰምተዋል ቃሉ።
Okay፣ ምድር ላይ ያሉ ሰምተዋል፣ ሊያስኬድ ይችላል።
እስራኤላውያን።
እግዚአብሔር ስለ 144,000 ሰምታችኋል። በዛ ዘመን እዚህ ጋር ጽፌዋለሁ፣ እኔ አልጻፍኩትም። ራእይ ምዕራፍ 7፣ ራእይ ምዕራፍ 14 እዛ ላይ ስታዩ ጌታ ለራሱ ያስቀራቸው በዛ ዘመን ቅባቱን በግንባራቸው ላይ ያደረገ ክፉ የማያገኛቸው 144,000 ከእያንዳንዱ የእስራኤል ነገድ 12 የእስራኤል ነገድ አለ አይደለም? ከእያንዳንዱ ውስጥ 1200 ከእያንዳንዱ 1200 ሲባዛ በ12 144,000 ነው አይደለም የሚሆነው። የተመረጡ አሉት። እነሱ ወንጌልን ይናገራሉ።
ሳይነጠቁ ቀርተው።
እነሱ ያን የነበሩ ናቸው። እግዚአብሔር ያስቀራቸው ናቸው። አይሁዳውያን ናቸው። ደግሞ ከእስራኤል ሀገር ነው የሚወጡት፣ ከሌላ ቦታ አይደለም። ስታነቡት እዚህ ላይ በደንብ ይነግራችኋል። ራእይ ላይ ያለውን ስታነቡት እነሱም ይሰብካሉ። በብዙ ጭንቀት ውስጥ ግን ሰዎች ያልፋሉ። ምልክቱን አልቀበልም ያለ ምን እያለ ነው? ክርስቶስን እቀበላለሁ እያለ ነው አይደለም? እነዚህ በጭንቀት የሚድኑ አሉ። ግን በምድር ላይ የሚሆነው ታላቅ መከራ ራእይ ምዕራፍ 6 ሙሉውን ስታነቡ ይነግራችኋል። በ detail በኋላ ላይ እናየዋለን ብዬ አስባለሁ። ስለዚህ አሁን ቤተክርስቲያን ምን አደረገች አለን? ተነጠቀች። ቤተክርስቲያን ከተነጠቀች በኋላ በሰማይ ምን አለ አለን? ሽልማት አለ፣ የፍርድ ወንበር ፊት የምንለው ማለት ነው። በምድር ደግሞ ምን አለ? ታላቅ ሰላም ነው አይደለ? በሰባቱ ዓመት ፍጻሜስ ልክ ሰባቱ ዓመት ሲፈጸም ጌታ ኢየሱስ ክርስቶስ ዳግም ወደዚች ምድር ይመጣል። አሜን። ያኔ ነው የክርስቶስ ኢየሱስ ዳግም ምጽአት ብለን የምንለው የትኛውን ነው? ይሄኛውን ነው። ጌታ ኢየሱስ ክርስቶስ ከሰማይ ከብዙ መላእክት ጋር ባለፈው እንደተነጋገርነው በብዙ መላእክት ታጅቦ በመለከት ድምፅ ከማን ጋር? ከኛ ጋር ኢየሱስ ክርስቶስ ወደ ምድር ይመጣል በታላቅ ኃይል። እንደ ሕፃን ልጅ ሆኖ አይደለም በዚህ ጊዜ ኢየሱስ ክርስቶስ የሚመጣው፣ እንዳየነውም አይደለም። ኢየሱስ ክርስቶስ ያኔ ትዝ ይላችኋል ሐዋርያት ሥራ ላይ ደመና ስትቀበለው ወደ ላይ ሲወጣ መላእክታቶቹ መጥተው ምንድን ነው ያሏቸው?
እንደዚህ ወደ ሰማይ ሲሄድ ያያችሁት ጌታ ልክ እንደምታዩት ከየት ይመጣል? ከሰማይ ወደ ምድር ኢየሱስ ክርስቶስ ይመጣል። ኢየሱስ ክርስቶስ እንደ ተዋጊም ሆኖ ይመጣል። ስለ አርማጌዶን ጦርነት ሰምታችኋል አይደለ? ምናልባት የአርማጌዶን ጦርነት የሚባለው physical የሆነ ጦርነት ነው። የጦርነቱ ምንድነው የሚሉት አንዳንድ ሰዎች ጦርነቶችን ሁሉ የሚዘጋ የጦርነቶች ሁሉ ፍጻሜ የሆነው ጦርነት የአርማጌዶን ጦርነት ነው ይላሉ። አሁን በምድር ላይ ያሉ ጦርነቶች ወዴት እየመሩን ነው? ምናልባት የአርማጌዶን ተዋጊው ግን ማን ነው? በዛ ጊዜ ጌታ ኢየሱስ ክርስቶስ ነው። ክርስቶስን ተቃዋሚ ለመጨረሻ ጊዜ ምን ያደርገዋል? ያሸንፈዋል። በዚህ ጊዜ ደግሞ ዲያብሎስ ምን ያደርጋል? ይታሰራል። የዲያብሎስ መታሰር የሚለው ይታያችኋል። እዚህ ላይ ስታነቡ ራእይ ምዕራፍ 20 ሙሉውን ስታነቡ ዲያብሎስ እንደሚታሰር የሚታሰርበትንም ጊዜ 1000 ዓመት ይለዋል። ሚሊኒየም የምንለው ማለት ነው። ስለዚህ ለ1000 ዓመት ኢየሱስ ክርስቶስ የት ይነግሳል? በምድር ላይ ይነግሳል። የሰማችሁ ነው አይደለም? በየት ይነግሳል ኢየሱስ? በምድር ላይ ይነግሳል። 1000 ዓመት ዲያብሎስ ስለታሰረ 1000 ዓመት ምን አይነት ዓመት ነው የሚሆነው? የሰላም ዓመት ነው የሚሆነው። እኛም አለን በምድር ላይ የትንሣኤን አካል ለብሰን ማለት ነው። የሰላም ዓመት ነው የሚሆነው። ግን ያ 1000 ዓመት ሲጠናቀቅ ኑሯችን በምድር አይደለም። የምንጠብቃት አዲስ ሰማይና ምድር አለች አይደል? አዲስ ኢየሩሳሌም አለች። ምዕራፍ 21 እና ምዕራፍ 22ን ራእይን ስትመለከቱ አዲስ ሰማይና አዲስ ምድር ስትወርድ አየሁ ይላል። ጴጥሮስም በሁለተኛ ጴጥሮስ ላይ ስትናገሩ ይሄኛው ምድር ምን ያደርጋል ይላል? በእሳት ይቃጠላል። ይህ ምድር ይጠፋና ጌታ ኢየሱስ ክርስቶስ actually ራእይ ላይ እንትኑ ሁሉ ይናገራል። ወርዱ ይሄን ያህል ነው፣ ስፋቱ ይሄን ያህል ነው ብሎ በደንብ ይናገራል። አዲስ ሰማይና አዲስ ምድር። ከዛ በፊት ግን አንድ ነገር አለ እዚህ ጋር የዘለልኩት። ምን ይላል? የነጩ ዙፋን ሰምታችሁ ታውቃላችሁ? ለነጩ ዙፋን ፍርድ ሌላ ፍርድ አለ። የነጩ ዙፋን ፍርድ አየሁ ይላል። በዚህ በነጩ ዙፋን ፍርድ ጊዜ መጽሐፍ ተከፈተ ይላል። የሕይወት መጽሐፍ። በሕይወት መጽሐፍ ላይ ስማቸው ተጽፎ ያልተገኙ ሁሉ ወደ እሳት ባህር ተጣሉ። ዲያብሎስ ለአንዴና ለመጨረሻ ጊዜ የማያምኑም ሰዎች ብዙ እድል ተሰጥቷቸው በመከራው ጊዜ እድል ነበራቸው። አንዳንድ ሰዎች በ1000 ዘመንም እድል አለ የሚሉ አሉ። የሚቀጥሉ ሰዎች ሊኖሩ ይችላሉ ይላሉ። እና ብዙ እድል ከሰጠ በኋላ መጨረሻ ላይ ምን ይሆናሉ እነዚህ ሰዎች? ወደ እሳት ባህር ይጣላሉ። ከዛ በኋላ ነው አዲስ ሰማይና ምድር ተፈጥራ ሁላችንም በዛች በአዲስ ሰማይና በአዲስ ምድር ውስጥ የምንኖረው። እንግዲህ ይህንን እንደ introduction ነው እየሰጠኋችሁ ያለው። ኢየሱስ ይመጣል። ብዙ ጥያቄዎች ቢኖሩንም የምናውቀው አንድ ነገር አለ። ጌታ ኢየሱስ ክርስቶስ ምን ያደርጋል? ይመጣል፣ ይወስደናል። ያዘጋጀልንን ርስት ምን ያደርገናል? ያወርሰናል። ሁል ጊዜ ለዘላለም ከማን ጋር እንሆናለን? ከእርሱ ጋር እንሆናለን። ስለዚህ በምድር ላይ ያለው ነገር እንዳያደክማችሁ ልላችሁ ፈልጌ ነው። እንዳያደክማችሁ። I know ብዙ ጥያቄዎች ሊኖሩን ይችላሉ። ጌታ ኢየሱስ ግን ይመጣልናል፣ ይወስደናል። ክብር ለጌታ ይሁን። ጌታ ኢየሱስ ክርስቶስ በእርግጥ ይመጣል የምንለው ምን ተማምነን ነው? እስቲ አሁን ስለ መነጠቅ ከማውራቴ በፊት ምን ተማምነን ነው ይህንን የምንለው? ይህን የምንለው ቃሉን ተማምነን ነው አይደል? መጽሐፍ ቅዱስ ስለነገረን ነው። ጌታ ኢየሱስ ክርስቶስ እራሱን ምን ስላደረገን ነው? ስለ እመጣለሁ ብሎ ቃል ስለገባልን ነው። እግዚአብሔር ይመስገን። በመሰረቱ መጽሐፍ ቅዱስ 60% ትንቢት ነው። ትንቢት ነው። ብዙ ደግሞ ከትንቢት ውስጥ ምን አድርጓል? ተፈጽሟል። መጽሐፍ ቅዱስ እውነተኛ ነው። እግዚአብሔር እውነተኛ ነው። እግዚአብሔር ይመስገን። ስለ ኢየሱስ ክርስቶስ በ300 የተለያዩ የመጽሐፍ ቅዱስ ክፍሎች ላይ ትንቢት ተነግሮ ነበረ በብሉይ ኪዳን። ይመጣል ከሚለው በስተቀር ሁሉም ምን አድርገዋል? ተፈጽሟል። ያውም detail ናቸው ስለ ክርስቶስ የተነገሩት። የት እንደሚወለድ፣ እንዴት እንደሚወለድ፣ በምን አይነት ሁኔታ እንደሚወለድ፣ እንዴት ሆኖ እንደሚሞት በትንቢት ውስጥ ምን ተደርጓል? ተነግሯል። ሁሉም ግን ምን ሆኗል? ተፈጽሟል። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ 100% ልናምነው የምንችለው እውነተኛ የእግዚአብሔር ቃል ነው። ስለዚህ ኢየሱስ ይመጣል ብለን የምንናገረው ማን ስለነገረን ነው? መጽሐፍ ቅዱስ ስለነገረን ነው። እግዚአብሔር ይመስገን። Meteorology አንዳንዴ forecast ያደርጋል አይደል? ስለ አየር ንብረት። ግን ስልካችሁ ላይ አይታችሁ እንደሆነ በ percentage ነው የሚያስቀምጠው። Probability ነው፣ chance ነው ማለት ነው። ለምሳሌ ሎስ አንጀለስ አካባቢ ነገ 50% rain ይሆናል ይላል። ትከታተላላችሁ meteorology?
ምን ማለት ነው? በሌላ አነጋገር 50% ላይዘንብ ይችላል ማለት ነው። 90% probability ያለው መዝነብ ካለ 10% ደግሞ ምን አለው ማለት ነው? ያለ መዝነብ chance አለ ማለት ነው። ብዙ እኔ አሁን በምሰራበት ቦታ ላይ የሆነ statistical analysis እንሰራለን። ሁል ጊዜ ለ error ክፍተት እንለቃለን። 95% confidence level እንላለን፣ which means 5% ምን አለ ማለት ነው? Error አለ። እንደዚህ አይነት ነገሮች አሉ። መጽሐፍ ቅዱስ error የለውም።
አሜን።
በእውነት forecast የሚያደርግ 100% እውነተኛ ስለሆነ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ጌታ ኢየሱስ ክርስቶስ ይመጣል የሚለው ትንቢት ለመፈጸሙ ምንም ጥርጥር የለንም። አሜን። መጽሐፍ ቅዱስ እውነት እንደሆነ ታምናላችሁ? እግዚአብሔር እንደማይዋሽ ታምናላችሁ? ጌታ ኢየሱስ ይመጣል፣ አይቀርም። ኢየሱስ ይመጣል። አሜን። ታዲያ የመምጣቱ ምልክቶች ምንድን ናቸው? ከመነጠቅ በፊት ምንድን ነው ማየት ያለብን? ይህን ጥያቄ እኛ ብቻ ሳንሆን የጌታ የኢየሱስ ክርስቶስ ደቀ መዛሙርትን በደንብ አድርገው ጠይቀው ነበረ። በማርቆስ ምዕራፍ 13 ከቁጥር 3 እስከ 4 ያለው ላይ ስታነቡ እንደዚህ ይላል። በመቅደስ ትይዩ በደብረ ዘይት ተቀምጦ ሳለ ጴጥሮስና ያዕቆብ ዮሐንስም እንድርያስም፣ አራት ደቀ መዛሙርት ማለት ነው፣ ንገረን፣ ይህ መቼ ይሆናል? ይህስ ሲፈጸም ዘንድ እንዳለው ምልክቱ ምንድን ነው ብለው ለብቻቸው ጠየቁት ይላል። ስለዚህ ይሄ ጥያቄ ዘመናትን ያለፈ ጥያቄ ነው ማለት ነው። የመምጣት ምልክት ምንድን ነው? ጌታ ኢየሱስ ክርስቶስ ለመምጣት በደጅ እንደሆነ እንደቀረበ የምናውቀው በምንድን ነው? ጌታ ኢየሱስ አላሳፈራቸውም። አሜን። ይህን ለጠየቁት ሰዎች መልስ ሰጣቸው። ይሄን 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 ስታዩ ምን ብሏል አለ? ቀርብ። የሰጣቸው ነገሮች ትንሽ ትንሽ እኔ ከቁጥር 5 እስከ 13 ያለውን ስታዩ፣ ማርቆስ 13 ማለት ነው። በመጀመሪያ ደረጃ አላቸው፣ ክርስቶስ ነኝ ብለው በስሜ የሚመጡ ብዙዎች አሉ። ይህ ዘመን ያንን ይመስላል ወገኖች። ታሪክን ስታጠኑ በ18ኛው ክፍለ ዘመን ሁለት ሰዎች እኛ ክርስቶስ ነን ብለው ተነስተው ነው። አንዷ እንደውም ሴት ነች። She said, "I'm the female incarnation of Jesus" ብላ ነው የተነሳችው። የኢየሱስ ክርስቶስ የሴት ማንነቱ ነው የሚለው፣ እንደዛ ነኝ ብላ የተነሳች አለች። በ19ኛው ክፍለ ዘመን ስድስት ሰዎች እኛ ክርስቶስ ነን ብለው ተነስተዋል። አንዱ እንደውም ተሳክቶለት ዳግም የመጣው ክርስቶስ ነኝ ያለውን ባሁላን ታውቁታላችሁ? ባሃይ የሚባል እምነት ታውቃላችሁ? ባሃይ የሚባል እምነት አለ እና ባሁላ እኔ ዳግም የመጣው ክርስቶስ ነኝ ብሎ ነው የተነሳው። በ20ኛው ክፍለ ዘመን ከ20 የሚበልጡ ሰዎች እኛ ክርስቶስ ነን ብለው ተነስተዋል። የእኛንም ንጉሥ emperor ንም ጃማይካ ብትሄዱ ክርስቶስ ነው፣ አምላክ ነው፣ ጌታ ነው ብለው ያመልኳቸው ነበር አይደለ? ይህንን ሳጠና actually በ20ኛው ክፍለ ዘመን ከተነሱት አንዱ ይልና ኃይለ ሥላሴ ብሎ ይጽፋል። በጣም ነው የገረመኝ። በተወሰነ ቦታ ላይ የክርስቶስ incarnation ናቸው ብለው የሚያስቡ አሉ። በ21ኛው ክፍለ ዘመንም ብዙዎች ተነስተዋል። ይህን ስታዩ ምንድን ነው ያለው ጌታ? በደጅ ነኝ፣ ብዙዎች ክርስቶስ ነኝ እያሉ ይነሳሉ። ደግሞ ምን አላቸው? ጦርንም የጦርንም ወሬ ምን ታደርጋላችሁ? ትሰማላችሁ። ዘመናችን ያንን አይመስልም ወገኖች? ከአንደኛው የዓለም ጦር፣ ዓለማችን ለነገሩ ያለ ጦርነት የነበረችበት ጊዜ የለም። በእነሱም ዘመን አሁንም ማለት ነው። ጦርነት እንኳን ባይኖር ምን ትሰማላችኋል? የጦርን ወሬ። አሁን አሜሪካ የሰላም ሀገር ነች አይደል? ግን ቴሌቪዥናችሁን ብትከፍቱ የጦርን ወሬ ትሰማላችሁ። North Korea እንዲህ ትሆናለች፣ North Korea ልትመታ ነው፣ እኛም ልንመታት ነው። የጦርን ወሬ ሁል ጊዜ ምን እናደርጋለን? እንሰማለን። ያን ስትሰሙ ጌታ ኢየሱስ ምን እያደረገ ነው? እየቀረበ ነው፣ በደጅ ነው። ግን እዚህ ጋር ኢየሱስ ክርስቶስ ያስቀመጠው ነገር ግን የመጨረሻው ገና ነው አለ። ምንም የጦርን ወሬ ብትሰሙ የጦርነቱ መጨረሻ ግን እሱ አይደለም እያለ ነው የሚናገረው። ከዛ ቀጥሎ ምን አላቸው? ህዝብ በህዝብ መንግስትን በመንግስት ላይ ምን ያደርጋል? ይነሳል። ይሄስ ታሪካችን አይደለም? የዓለም ታሪክ አሁን ስናይ ማለት ነው። ከ2010 ጀምሮ በየሀገሩ ያሉ የጎሳ እና የእርስ በርስ ግጭቶች በ125% ጨምረዋል። For the last 8 years ማለት ነው። እዛው አገር ውስጥ ጎሳ ለጎሳ፣ በሀገርና በሀገር መካከል ያሉ ግጭቶች ደግሞ በ60% ጨምረዋል። ስለዚህ ህዝብ በህዝብ ላይ ምን እያደረገ ነው? ጎሳ በጎሳ ላይ። ያንን ስታዩ እንደውም የምጥ ምንድን ነው አለ፣ ይሄ መጀመሪያ ነው። ጌታ ኢየሱስ refer እያደረገ ያለው ቅድም የነገርኳችሁን ታላቁን መከራ ነው። አሁን የምታዩት የምጥ ምንድን ነው? መጀመሪያ ነው እያለ የሚናገረው። በልዩ ልዩ ስፍራ የምድር መናወጥ ይሆናል ይላል። ከ1900 እስከ 2015 ከ10 ሺህ በላይ strong የሚባሉ፣ ከ Richter scale ታውቃላችሁ አይደለም? ስድስትና ከዛ በላይ Richter scale ያላቸው የመሬት መንቀጥቀጦች ተከስተዋል። አሁን በየዓመቱ ምን እያደረገ ነው? የመሬት መንቀጥቀጥ እየጨመረ ነው። እና happen ሲያደርግ ደግሞ በጣም ኃይለኛ ነው። በቅርቡ ሜክሲኮ የሆነውን ታውቃላችሁ አይደለም? እነዚህን ስታዩ አሁንም የምጥ መጀመሪያ ነው። ረሃብ በልዩ ልዩ ስፍራ ይሆናል ይላል። ሁላችንም የምናውቀው ነው። ክርስቲያኖች በሸንጎ ተላልፈው ይሰጣሉ ይላል። ወንድም ወንድሙን አባትም ልጁን ለሞት አሳልፎ ይሰጣል። ልጆች በወላጆች ላይ ይነሳሉ። ስለ ስሜ የተጠላችሁ ትሆናላችሁ። ዛሬ ተስማምቶ ሊሆን ይችላል። እኛ Middle East ብትሄዱ ጌታ ኢየሱስ ነገ ይመጣል እያሉ እየኖሩ ነው። ምክንያቱም ወንድም ወንድሙን አባት ታሪክ Middle East ውስጥ ክርስቲያን በመሆኗ አባት የራሱን ልጅ የገደለበት ሁኔታ ያለ ሁኔታ ነው የምታዩት። እና ይህ ሲሆን ጌታ ኢየሱስ ሊመጣ ነው ካለ በኋላ ቁጥር 14 ላይ እንደዚህ ይላቸዋል። ነገር ግን በነቢዩ በዳንኤል የተባለው የጥፋት ርኩሰት፣ የክርስቶስ ተቃዋሚው ማለት ነው፣ በማይገባው ስፍራ ቆሞ ብታዩ አንባቢው ያስተውል ይላል። ያኔ እውነትም ጌታ ምን ሆኗል? በደጅ ነው ያለው። በጣም የሚገርማችሁ ቁጥር 28 ላይ እንዲህ ብሏቸው ነው የጨረሰው። ማስጠንቀቂያ ሰጥቷቸው ምሳሌዋን ከበለስ ተማሩ። ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ። ጌታ ኢየሱስ ስለ በለስ አይደለም የሚያወራው። ከዛ ምን አላቸው መሰላችሁ? እንዲሁ ልክ በለሷን ስታዩ ኦ በጋ መጣ እንደምትሉ እንዲሁ ደግሞ ይህን እናንተ ይህን ሁሉ መሆኑን ስታዩ ቀርቦ በደጅ እንደሆነ ምን አድርጉ? እወቁ፣ አስተውሉ። ሁሌ መንቃት አለብን። ዜና መከታተል ጥሩ ነው። ዜና ስትከፍቱ አንድ message ነው የሚሰጣችሁ፣ ኢየሱስ ቅርብ ነው የሚለውን ነው። የምትሰሙት ዜና በሙሉ ልክ መልካም ነገር በምድር ላይ የሌለ ይመስል ዜናው በሙሉ የሚያወራው ስለምንድን ነው? ስለ መጥፎ ነገር ነው፣ ስለ ጥፋት ነው። ያንን ስታዩ ጌታ በየት ነው? በደጅ እንደሆነ ቅረቡ። እንደው ዘልዬ ወደ መነጠቅ ብሄድ ደስ ይለኛል፣ ግን ሉቃስ ላይ የሰጠው ሌላ ምልክት አለ ከኛ ዘመን ጋር በጣም እንትን የሚል። ሉቃስ ላይ ምን አለ መሰላችሁ? ኢየሱስ የጌታ አመጣጥ በኖህ ዘመን እንደሆነው ይሆናል አለ። በሎጥ ዘመን እንደሆነውም ይሆናል ካለ በኋላ ቁጥር 30 ላይ የሰው ልጅ የሚገለጥበትም ጊዜ እንደዛ ይሆናል አለ። የኖህ ዘመን ምን አይነት ዘመን ነው ወገኖች? ከኛ ዘመን ጋር ይመሳሰላል? የኖህ ዘመን ምን የበዛበት ዘመን ነው? ክፋት የበዛበት ዘመን ነበር። እግዚአብሔር ሰውን በመፍጠሩ ምን ያለበት ጊዜ ነበር? የተጸጸተበት ጊዜ ነበር። በእውነትም አሁን ያለውን ዘመን ስታዩ ምናልባት relatively ሰላም የሆነ ቦታ ኖረን ሊሆን ይችላል። ብዙ ነገር ስታነቡ በእውነትም ክፋት የበዛበት ዘመን ነው። ስለ ሎጥ ዘመን ሳስብ ግን በጣም ይገርመኛል። የሎጥ ዘመን ምን አይነት ዘመን ነው? ግብረ ሰዶማዊነት የበዛበት ጊዜ ነበር። ትዝ ይላችኋል ዘፍጥረት ምዕራፍ 19 ላይ ሶስት መላእክታቶች መጥተው ሎጥ ቤት በገቡ ጊዜ፣ ያው መላእክታቶች የሰው መልክ ይዘው ይገለጣሉ አይደለም? በገቡ ጊዜ የከተማው ሕዝብ ሁሉ ተሰብስቦ ምንድን በር እያንኳኳ ምንድን ነው ያለው? በርህን ክፈት አውጣቸው እንገናኛቸው ዘንድ። እንገናኛቸው የሚለው ሰላም ልንላቸው አይደለም። እዛ ጋር ስለ ግብረ ስጋ ግንኙነት ነው የሚናገረው። ወንዶች ናቸው እንደዛ የሚሉት። ሎጥ በጣም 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 disgust ከመሆኑ የተነሳ ምን አለ? እንደው ደናግላት ልጆች አሉኝ፣ የራሱን ልጆች እንደዚህ አስጸያፊ ነገር ወንድ በወንድ ከምትፈጽሙ ደናግል የሆኑ ልጆች አሉኝ፣ እነሱን አውጥቼ ምን ላድርጋችሁ ያለበት ዘመን ነው። ይህ ዘመን ከኛ ዘመን ጋር ይመሳሰላል ወገኖቼ? I think so። ህግ አውጥተንለት ባንዲራ ሰቅለንለት ነውሩን ክብር ብለን embrace እያደረግነው ነው አይደለም? ጌታ በደጅ ነው። ይህንን ስታዩ ጌታ ኢየሱስ ክርስቶስ ሊመጣ በየት ነው? በደጅ ነው። ጌታ ኢየሱስ የተባረከ ይሁን። ስለዚህ ኢየሱስ ክርስቶስ መምጣቱ እርግጥ ነው። ምክንያቱም መጽሐፍ ቅዱስ ስለነገረን፣ ጌታ ኢየሱስ ክርስቶስ እመጣለሁ ብሎ ቃል ስለገባልን፣ የመምጣቱ ምልክቶች ደግሞ እነዚህ ናቸው። ስለዚህ እንዳትዘናጉ ወገኖች። ይሄ ምልክት መሆን አለበት፣ ይሄ ሳይሆንማ ጌታ አይመጣም ምናምን ብላችሁ እንዳትዘናጉ። ጌታ any time ሊመጣ ይችላል። ጌታ እዚህ ጋር እየተነጋገረን ልክ አረፍተ ነገሬን ሳልጨርስ ጌታ ምን ሊሆን ይችላል? በቅጽበት ዓይን ልለወጥ እችላለሁ። የትንሣኤ ልብስ ለብሰን ልንሄድ እንችላለን። ጌታ በደጅ ነው። ብዙ ነገሮች already ምን አድርገዋል? ተፈጽመዋል። ጌታ የተመሰገነ ይሁን። የሚቀጥለው ርዕሴ መነጠቅ ነው የሚለው። እንግዲህ አሁን ያ ከሆነ በኋላ የመጀመሪያው የኢየሱስ ክርስቶስ መምጣት happen የሚያደርገው በምንድን ነው የሚለው በመነጠቅ ነው አይደለም? እሱን አሁን ባልጀምረው ደስ ይለኛል። 8 ደቂቃ ብቻ ነው የቀረን። ጥያቄዎች ካላችሁ መመለስ እችላለሁ። የሚቀጥለው ላይ መነጠቅ ምን ይመስላል፣ የሚለውን ነገር እናያለን።